የተጫዋቾች ዝውውር የሚደራበት July ወር ከገባ ሰባተኛ ቀን ላይ እንገኛለን። ዛሬም እንደተለመደው የታላላቆችን ቡድኖች አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል እና ማንቸስተር ሲቲ የተመለከቱ የዝውውር መረጃዎችን እንዲሁም ከሀገረ እንግሊዝ፣ ስፔን፣ ጣሊያን፣ ጀርመን፣ ፈረንሳይ የተሰሙ አዳዲስና ወሳኝ የሚባሉ ዝውውር ነክ መረጃዎችን ብቻ ወደ እናንተ በስፋት ለማድረስ ማራኪ ስፖርቶች በዕለተ ሰኞ ጠዋት ብቅ ብለናል። እናንተ ብቻ ቻናሉን subscribe፣ ቪዲዮውን ለብዙዎች እንዲደረስ like በማድረግ አብራችሁን ቆዩ እያልኩ በቅድሚያ ከሰሜን ለንደኑ ክለብ አርሰናል የተገኙ የዝውውር መረጃዎችን እንመለከታለን። ቪክተር ዮኬሬሽ ለመድፈኞቹ ለመፈረም ተስማምቷል። የማይክል አርቴታው አርሰናል የስፖርቲንግ ሊዝበኑ የፊት መስመር ተጫዋች ቪክተር ዮኬሬሽን ለማስፈረም መስማማታቸውን የዝውውር ዜና ስፔሻሊስቱ ፋብሪዚዮ ሮማኖ ገልጿል። እና ዮኬሬሽ ወደ አርሰናል የሚያደርገው ዝውውር በአንድ ሳምንት ውስጥ ይጠናቀቃል። የአርሰናል መልማዮችና sporting ዳይሬክተሩ አንድሬ ቤርታ በፖርቹጋል አርብ ዕለት የተገኙ ሲሆን ለተጫዋቹ ዝውውር 65 ሚሊዮን ዩሮ በቀጥታ የሚከፈልና በቦነስ መልክ 15 ሚሊዮን ዩሮ በድምሩ 80 ሚሊዮን ዩሮ ለመክፈል ተስማምተዋል። ስዊድናዊ አጥቂ ክለቡን መልቀቅ እንደሚፈልግ የገለጸ ሲሆን በቀጣይ ወደ ስፖርቲንግ ሊዝበን ልምምድ እንደማይመለስ ተነግሯል። ተጫዋቹ በአርሰናል ቤት እስከ June 2030 የሚያቆየውን የ5 ዓመት ኮንትራት ይፈርማል። አሰልጣኝ ሚኬል አርቴታ አርሰናል የቪክተር ዮኬሬሽን ዝውውር በፍጥነት እንዲያጠናቅቅ መጠየቃቸው የተገለጸ ሲሆን አሰልጣኙ የዝውውር ሂደቱ የቅድመ ውድድር ዝግጅት ከመጀመሩ በፊት እንዲጠናቀቅ ክለቡን እየጎተጎቱ መሆኑ ተነግሯል። አርሰናልና ስፖርቲንግ ሊዝበን በአሁኑ ሰዓት ድርድራቸውን ለመጨረስ የመጨረሻ ምዕራፍ ላይ መሆናቸውን ዘ አትሌቲክስን ጨምሮ በርካታ ታማኝ ሚዲያዎች ዘግበዋል። ተጫዋቹ የአርሰናል ንብረት መሆኑ አይቀሬ መሆኑም ተገልጿል። የቀድሞው የኮቨንትሪ ሲቲ አጥቂ ቪክተር ዮኬሬሽ በተጠናቀቀው የውድድር ዓመት ለስፖርቲንግ ሊዝበን 52 ጨዋታዎች አድርጎ 54 ጎሎችን አስቆጥሯል። በነገራችን ላይ ቪክተር ዮኬሬሽ በአርሰናልና ስፖርቲንግ ሊዝበን መካከል የሚደረገውን ድርድር ለማሳለጥ ከደሞዙ 2 ሚሊዮን ዩሮ ለመተው ፍቃደኛ ሆኗል። አርሰናል ተጫዋች ማስፈረሙን ይፋ አድርጓል። አርሰናል ስፔናዊውን አማካኝ ማርቲን ዙቢሜንዲን ከሪያል ሶሴዳድ ማስፈረማቸውን ይፋ አድርገዋል። አርሰናል ተጫዋቹን በሪያል ሶሴዳድ ካለው ውል ማፍረሻ በላይ የሆነ 65 ሚሊዮን ዩሮ በማውጣት ማስፈረማቸው ታውቋል። ዙቢሜንዲ በአርሰናል ቤት የ36 ቁጥር ማሊያ የሚለብስ ይሆናል። የማርቲን ዙቢሜንዲ ፊርማ በጆርጂኖ እና ቶማስ ፓርቴ መልቀቅ ምክንያት የሳሳውን የመድፈኞቹን የመሃል ክፍል ያጠናክራል ተብሎ ይጠበቃል። የ26 ዓመቱ ስፔናዊ ከኬፓ አሪዛባላጋ በመቀጠል የአርሰናል የክረምቱ ሁለተኛ ፈራሚ ሆኗል። አርሰናልና ኖኒ ማዱዌኬ ከምን ደረሱ? የሰሜን ለንደኑ ክለብ አርሰናል የቼልሲውን የክንፍ መስመር አጥቂ ኖኒ ማዱኬን ለማስፈረም ፍላጎት ያላቸው ቢሆንም እስካሁን ይፋዊ የሆነ ድርድር ለቼልሲ አላቀረቡም። ነገር ግን አርሰናልና ቼልሲ በተጫዋቹ ዙሪያ በሚቀጥለው ሳምንት ሊነጋገሩ እንደሆነ ምሽቱን የወጣ መረጃ ጠቁሟል። ቼልሲዎች ለኖኒ ማዱኬ ዝውውር 60 ሚሊዮን ፓውንድ ይፈልጋሉ። ነገር ግን አርሰናል የዝውውር ሂሳቡን ከ40 እስከ 45 ሚሊዮን ፓውንድ ለማድረግ እንደሚሰሩ ተነግሯል። መድፈኞቹ ለተጫዋቹ እስከ ሰኔ 2030 ድረስ ያለው ውል ለመስጠት አስቀድመው ከማዱኬ ጋር ተስማምተዋል። ኖኒ ማዱዌኬ ከአሰልጣኝ ሚኬል አርቴታ ጋር ጥሩ ንግግር ካደረገ በኋላ አርሰናልን የመቀላቀል ፍላጎት ያለው ሲሆን አሁን በሁለቱ ክለቦች መካከል የሚደረገው ንግግር ብቻ ይጠበቃል። የአርሰናሉ ተጫዋች ፈላጊ አግኝቷል። ቱርክሽ ፖስት ኔት ምሽቱን ይዞት በወጣው መረጃ መሰረት የሆዜ ሞሪኒዮ ቡድን ፌነርባቼ ሊያንድሮ ትሮሳርድን ለማስፈረም ጥያቄ አቅርበዋል። በዝውውር መስኮቱ ጥሩ ተሳትፎን እያደረገ ያለው የቱርክ ቡድን ቤልጂየማዊን የፊት መስመር ተጫዋች ለማስፈረም ለአርሰናል 15 ሚሊዮን ዩሮ የሚሆን የዝውውር ሂሳብ አቅርበዋል። ዘገባውም እንደገለጸው ፌነርባቼ የትሮሳርድን ደሞዝ ለመክፈል ዝግጁ ናቸው። ወደ ቀያይ ሰይጣናቱ ቤት ስናልፍ በቅድሚያም ዩናይትድ የካልቨርት ሉዊን ፈላጊ ሆኗል። የሩበን አሞሪም ቡድን ማንቸስተር ዩናይትድ በቅርቡ ከኤቨርተን ጋር የተለያየውና በነጻ ዝውውር የሚገኘውን አጥቂ ዶሚኒክ ካልቨርት ሊዊንን ለማስፈረም ሳይጠበቁ እንቅስቃሴ መጀመራቸው ተገልጿል። ዘሰን እንደገለጸው ዩናይትዶች ማቲያስ ኩኛን በ62.5 ሚሊዮን ፓውንድ ያስፈረሙ ሲሆን አሁንም አሰልጣኝ ሩበን አሞሪም የፊት መስመራቸውን ማጠናከር የሚፈልጉ ሲሆን ብሪያን ምቤሞን ለማስፈረም እንቅስቃሴ እያደረጉ ቢሆንም የዝውውር ሂደቱ እየተንጓተተ ስለሆነ በነፃ የሚገኘውን የ28 ዓመቱን ካልቨርት ሊዊንን ለማስፈረም እንቅስቃሴ ጀምረዋል። ነገር ግን የዝውውር በበርካታ የማንቸስተር ዩናይትድ ደጋፊዎች ተቀባይነት እያገኘ አይደለም። ምክንያቱም ዶሚኒክ ካልቨርት ሊዊን በሚያሳልፈው ጉዳት ይታወቃልና ለእኛ ትርፋማ አይሆንም ካለበት ተደጋጋሚ ጉዳት አንጻር እያሉ የካልቨርት ሊዊንን ለማስፈረም ዩናይትድ የጀመረው እንቅስቃሴ እያጥላሉ ይገኛሉ። ቀይ ሰይጣናቱ የዳግላስ ሊዊን ፈላጊ ሆነው ብቅ ብለዋል። ማንቸስተር ዩናይትዶች ብራዚላዊውን የዩቬንቱስ የፊት መስመር ተጫዋች ዳግላስ ሉዊዝን ለማስፈረም ጥያቄ ማቅረባቸው ተነግረዋል። ብራዚላዊ በባለፈው ክረምት ነበር ከአስቶን ቪላ ዩቬንቱስን የተቀላቀለው ቢሆንም ጥሩ ጊዜን ማሳለፍ አልቻለም። በመሆኑም አዲሱ የአሮጊቶቹ አለቃ ኢጎር ቶዶር ተጫዋቹን በአዲሱ ፕሮጀክታቸው የማካተት ምንም እቅድን ስለሌላቸው ተጫዋቹ ክለብ እያፈላለገ መሆኑ ተገልጿል። ዩቬንቱስ ዳግላስ ሉዊዝ በክለቡ አንድ ዓመት ካሳለፈ በኋላ በዚህ የክረምት የዝውውር መስኮት ክለቡን ለመልቀቅ ነፃ መሆኑን እንዳሳወቀም ተዘግቧል። ሊድስ ዩናይትድ እና ኖቲንግሃም ፎረስት የተጫዋቹ ፈላጊ ክለቦች ቢሆኑም ማንቸስተር ዩናይትዶች ተጫዋቹን ከጄደን ሳንቾ ጋር የመቀየር እድል ስላላቸው more ተጫዋቹን የማግኘት advantage እንዳለው ተጠቁሟል። ዩናይትዶች የፓልሜራሱን ተጫዋች አይን ውስጥ ከተዋል። ቀይ ሰይጣናቱ በአሁኑ የዓለም ክለቦች ዋንጫ ከፓልሜራስ ጋር ድንቅ ጊዜን ያሳለፈውን ሪቻርድ ሪዮስን ለማስፈረም እየተከታተሉ ነው። እየወጡ ያሉ ዘገቦችም እንደሚጠቁሙት ማንቼዎች የተጫዋቹን ሁሉንም ጨዋታዎች እየተከታተሉ ነው። ተጫዋቹን ለማስፈረም የመሃል ሜዳ ተጫዋቹ ሪቻርድ ሪዮስ የዝውውር ሂሳቡ ከ20 እስከ 25 ሚሊዮን ዩሮ እንደሚገመት ዘገባዎች ጠቁመዋል። ወደ ሰማዮቹ ቤት አለፍን። ቼልሲዎች ንዋኔሪን ኢላማ አድርገዋል። የኢንዞ ማሬስካ ቡድን ቼልሲ እንግሊዛዊውን የአርሴናል የፊት መስመር ተጫዋች ኢታን ንዋኔሪን ማስፈረም ኢላማ ማድረጋቸው ተዘግቧል። ንዋኔሪ በአርሴናል ቤት ኮንትራቱ የመጨረሻ ዓመት ላይ ሲሆን ተጫዋቹ በአርሴናል ለመጫወት በቂ እድል ይሰጠው አይሰጠው ሳያረጋግጥ ኮንትራቱን ለማደስ ፈቃደኛ አይደለም። በመሆኑም ቼልሲዎች የ18 ዓመቱን ታዳጊ የግላቸው ለማድረግ ማቀዳቸው ተገልጿል። ሚረር ስፖርት ባወጣው መረጃ መሰረት ቼልሲ ለማንቸስተር ዩናይትድ ክሪስቶፈር ንኩንኩን ማስፈረም ከፈለጉ 35 ሚሊዮን ዩሮ፣ 35 ሚሊዮን ፓውንድ መክፈል እንደሚኖርባቸው ተናግረዋል። በቼልሲ ባለው የወደፊት ቆይታ እርግጠኛ ያልሆነውና በቂ የመጫወቻ ጊዜ እድል አይሰጠኝም የሚል ፍራቻ ያለበት ጆዋ ፌሊክስ የቀድሞ ክለቡ ቤኔፊካ እንዲያስፈርመው ጥያቄ መላኩ ተገልጿል። ጆዋ ፌሊክስ በሰማዮቹ ቤት ያለው ኮንትራት ገና በ2031 ነው የሚያበቃው። ቼልሲ በአውሮፓ መድረክ ውድድሮች አዳዲስ ተጫዋቾቹን ለማስመዝገብ 60 ሚሊዮን ፓውንድ የሚጠጋ ዝውውር ሂሳብ ያለው ተጫዋች መሸጥ እንዳለባቸው ታይምስ ስፖርት ዘግቧል። ይህ የማይሆን ከሆነ ቼልሲ በቀጣዩ ዓመት በሻምፒየንስ ሊግ ውድድር የአዲሶቹ ፈራሚዎች ጆዋ ፔድሮና ጄሚ ጊተንስን ግልጋሎት አያገኝም። ሊቨርፑል ቤት አዲስ የተሰማ የዝውውር መረጃ የለም። ለጊዜው የዲያጎ ዦታ እልፈት ህይወት የተመለከተ መረጃ እንጂ የዝውውር መረጃ አዲስ የሚባል የዝውውር መረጃ በቀያዮቹ ቤት የለም። ወደ ውሃ ሰማዮቹ ስናልፍ በቅድሚያም ሲቲ ዱምፍሪዝን ለማስፈረም ንግግር ጀምሯል። የፔፕ ጓርዲዮላ ማንቸስተር ሲቲ ኒዘርላንዳዊውን የመስመር ተከላካይ ዴንዜል ዱምፍሪዝን ከኢንተር ሚላን ለማስፈረም ንግግር መጀመራቸው ተገልጿል። ውሃ ሰማዮቹ ካይል ዎከርን ለበርንሌ አሳልፈው ከሰጡ በኋላ የመስመር ተከላካይ ቦታውን ለማጠናከር ዱምፍሪዝን ተመራጭ አድርገውታል። ኔዘርላንዳዊ international የውል ማፍረሻ ሂሳቡ 25 ሚሊዮን ዩሮ ነው። የ23 ዓመቱ የማንቸስተር ሲቲ አማካኝ ኒኮ ጎንዛሌዝ ወደ ሳውዲ አረቢያ ሊያመራ እንደሚችል ቢልድ ዘግበዋል። ወደ ሌሎች የዝውውር መረጃዎች ስናልፍ ሮድሪጎ ወዴት ሊያመራ ይችላል? ሪያል ማድሪድ እስከ 100 ሚሊዮን ዩሮ እየጠየቀበት ያለው ብራዚላዊ የፊት መስመር ተጫዋች ሮድሪጎ በቀጣይ ወዴት ሊያመራ ይችላል የሚለው ጥያቄ የዚህ የክረምት የዝውውር መስኮት ተጠባቂ ዝውውር ነው። ብራዚላዊውን እየፈለጉ የሚገኙ ክለቦች አርሰናል፣ ፓሪሴን ዠርሜን እና ማንቸስተር ሲቲ ወሳኙ ናቸው። ምሽቱን በወጣ መረጃ መሰረትም ፓሪሴን ዠርመን ተጫዋቹ በዚህ ክረምት ሪያል ማድሪድን ለመልቀቅ ከወሰነ ዝውውሩን ለማስፈጸም ከተጫዋቹ ተወካይ ጋር ንግግር አድርጓል። አርሰናል ከዚህ ዝውውር ራሱን ያላስወጣ ሲሆን ተጫዋቹን የግሉ ለማድረግ እየሰራ ሲሆን ሲቲም የተጫዋቹ ፈላጊ ነው። እንዲሁም ስካይ ስፖርት ይዞት በወጣው መረጃ መሰረት ከክርስቲያኖ ሮናልዶ ጥቆማ በኋላ አልናስሮች ሮድሪጎን ወደ ማስፈረም ወደሚደረገው ፉክክር ገብተዋል። ባርሳ ለራሽፎርድ ጥያቄ ሊያቀርብ ነው። የስፔን ቡድን ባርሴሎና ማርከስ ራሽፎርድን ከማንቸስተር ዩናይትድ ለማስፈረም ይፋዊ ጥያቄ ለማቅረብ ተዘጋጅቷል። ከስፔን እየወጡ ባሉ መረጃዎች መሰረትም ባርሴሎና አሁን ራሽፎርድን በማሰር ላይ እንደሚገኙና በሚቀጥለው ሳምንት ከማንቸስተር ዩናይትድ ጋር በ27 ዓመቱ ተጫዋች ዝውውር ጉዳይ ላይ ለመነጋገር አቅደዋል። ራሽፎርድ በኦልድ ትራፎርድ መቆየት እንደማይፈልግ ለዩናይትድ መናገሩ ይታወሳል። ከዚሁ ከባርሳ ቤት ሳንወጣ የካታላኑ ቡድን የኒኮ ዊሊያምስ ዝውውር አለመሳካቱን ተከትሎ ሌላ ተጫዋች ለማስፈረም እየተሯሯጠ ሲሆን የኤሲ ሚላኑን የፊት መስመር ተጫዋች ራፋኤል ሊዮን ለማስፈረም አቅደዋል። የተጫዋቹ የዝውውር ሂሳብ 70 ሚሊዮን ዩሮ ይገመታል። ስፐርሶች መሐመድ ኩዱስን ለማስፈረም እየጣሩ ነው።
በአዲስ አሰልጣኙ ቶማስ ፍራንክ የሚመራው ቶተንሃም ሆትስፐርስ መሐመድ ኩዱስን የግላቸው የማድረግ ፍላጎት ቢኖራቸውም ለተጫዋቹ ያቀረቡት የመክፈቻ ጥያቄ ውድቅ የተደረገ ሲሆን ሁለተኛ ጥያቄ ለማቅረብ ተዘጋጅተዋል። ስፐርስ ለኩዱስ የመክፈቻ ጥያቄ 50 ሚሊዮን ፓውንድ ቢያቀርብም ውድቅ ተደርጎበታል። ነገር ግን ኩዱስ ስፐርስን ለመቀላቀል ፍላጎት ስላለው ቶተንሃም ሆትስፐርስ ተጫዋቹን የግሉ ለማድረግ ሁለተኛ የተሻለ የዝውውር ሂሳብ ለዌስትሃም ዩናይትድ ለማቅረብ እየተዘጋጀ ነው። ከዚሁ ከቶተንሃም ሆትስፐርስ ቤት ሳንወጣ አንድ ወሳኝ መረጃ አለ። ሶን ሁንግሚን በቶተንሃም ሆትስፐርስ ለመቆየት መወሰኑ ተዘግበዋል። ጆን ዱራን በይፋ የፌነርባቼ ተጫዋች ሆኗል። የቱርኩ ክለብ የሆነው ፌነርባቼ የኮሎምቢያዊ የፊት መስመር አጥቂ ጆን ዱራንን ከአልናስር ማስፈረማቸውን በይፋ አስታውቋል። ፌነርባቼ ተጫዋቹን ለአንድ ዓመት የውድድር ዘመን ደሞዙን ሸፍኖ በውሰት አስፈርሞታል። ጆን ዱራን ባለፈው ክረምት ከአስቶን ቪላ በ77 ሚሊዮን ዩሮ በ5 ዓመት ኮንትራት አልናስርን መቀላቀሉ ይታወሳል። ወደ አጫጭር የዝውውር መረጃዎች ሳልፍ በርካታ ታላላቅ ክለቦች የሚፈልገው ቪክተር ኦሲሜን በጋላታሳራይ መቆየት ይፈልጋል። ተጫዋቹ 16 ሚሊዮን ዩሮ ክፍያም መቀበሉ ተገልጿል። አስቶን ቪላዎች ዱሳን ቭላሆቪችን ከዩቬንቶስ ለማስፈረም የሚፈልግ ሲሆን ዩቬንቶስ የአጥቂውን ውል ማቋረጥ ይፈልጋል። ዘገባው የጋዜታ ዴሎ ስፖርት ነው። ሪያል ማድሪድ እና ኤሲ ሚላን የቶተንሃሙን የመስመር ተጫዋች ዴስቲን ኡዶጊን የማስፈረም ፍላጎት አሳይተዋል። ዩቬንቶስ የቶተንሃም ሆትስፐር ተጫዋች የሆነውን ቢሱማን ለማስፈረም ከፍተኛ ፍላጎት አሳይተዋል። ሪያል ማድሪድ የኤንድሪክን ኮንትራት በዚህ የክረምት የዝውውር መስኮት አቋርጦ በውሰት መስጠት ይፈልጋል። አትሌቲኮ ማድሪድ የአትላንታውን የክንፍ መስመር አጥቂ አዴሞላ ሉክማንን የማስፈረም ፍላጎት አላቸው። ኒውካስል አንቶኒ ኢላንጋን ከኖቲንግሃም ፎረስት ለማስፈረም ከጫፍ ደርሷል። ኦላ አይና ከኖቲንግሃም ፎረስት ጋር እስከ 2028 የሚያቆየውን አዲስ የ3 ዓመት ኮንትራት ተፈራርሟል። ክሪስታል ፓላስ ቦርና ሶሳን ከአያክስ ለማስፈረም ተቃርቧል። እንግዲህ ውድ ተከታታዮቻችን ለዛሬ ያቀረብኩላችሁ የዝውውር መረጃዎች የእስካሁኑን ይመስሉ ነበር። ተጨማሪ መረጃዎችን በትኩስ ትኩሱ ለማግኘት የቴሌግራም ቻናላችንን @ማራኪስፖርት360 በማለት መቀላቀል ትችላላችሁ። አሊያም link ኡን በ comment section የመጀመሪያ ቦታ ላይ ታገኙታላችሁ። መቀላቀል አይረሳ። ቻናሉን subscribe፣ ቪዲዮ like አድርጉ። አደራ። መልካም ጊዜ ይሆንላችሁ። ሰላም።